አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። በቃላችን መሰረት ፕሮግራማችንን ይዘን መጥተናል። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
ሆ፣ ቤቱን ጥለው የት ሄዱ ደግሞ? ምን አይነቱ አሳፋሪ ጉደኛ ነው እንዲህ! ይህንን ጉድማ በደንብ አድርጌ አይደል የምበትንለት። ሆ፣ ሰው ለካ ስንት ጉድ ይዞ ነው የሚኖረው።
አቤት።
ባልሳሳት ዋይፋይ አለ አይደል እዚህ ቤት?
በምን አወቅሽ?
ገመዱን አይቼ ነው የመጣሁት።
ጭራሽ ገመዱን እያየሁ ነው የመጣሁት ትይኛለሽ እንዴ? ትንሽ እንኳን አታፍሪ?
አንድ ጊዜ በቃ password ኡን ሙላልኝ።
አንቺ ሴትዮ ዛሬ ደግሞ ምን አይነት አይን ደረቋን የላከብኝ? ማታ ማታ እዚህ እየመጡ ተቀምጠው የሚጠቀሙት ሳያንስ እንደገና አንቺ በር አንኳኩተሽ ዋይፋይ ስትይ ትንሽ እንኳን አታፍሪ?
ለሙስሊሙ ማህበረሰብ መድረስ ያለበትን ጉዳይ ይዤ እኮ ነው።
ምን ማለት ነው?
ወሳኝ የሆነ ቪዲዮ ስለያዝኩ እኮ ነው።
በይ እባክሽ ቀልድሽን እዛው።
እንካሺ ስልኬን በቃ። እሺ ይኸውልህ ቪዲዮን ይኸውና ካሳመነ ትሞላልኛለህ፣ ካልሆነ ደግሞ ቶ
ቆይ ምን ብትይዢ ነው ይሄን ያህል?
ወሳኝ የሆነ ቪዲዮ ነው እኮ አልኩ።
እንዴ እንዴ፣ ይሄ የማውቀው ሰው አይደል እንዴ?
አዎ እናውቀዋለን። ውስጥ ውስጡን ግን የሚሰራውን ማናችንም አናውቀውም ነበር።
እንዴ እውነት ይሄንን እሱን ያደረገው?
አዎ እያየሁ አይደል እንዴ?
አንቺ ይሄ ሰው ኢማን ያለውና አስተማሪ ይሆናል የምንለው ሰው አይደል እንዴ? እንዴት ነው እንደዚህ አይነት ስራ የሚሰራው?
ያስተምራሉ፣ ለሰዎች አርአያ ይሆናሉ የምንላቸው ሰዎች ናቸው እየተርመጠመጡ ሙስሊሙ ማህበረሰብና ሰውን የሚያሰድቡት።
እኔ ይሄንን በፍጹም ማመን አልችልም።
እና ለዚህም አይደል እንዴ ታዲያ ስልኬ ሳንቲም ስለሌለው አንተን ዋይፋይ የማስቸግርህ?
እንዴ አረ connect አደርግልሻለሁ። በደንብ ነው ማደርግልሽ። ቪዲዮን ለእኔም ትሰጭኛለሽ። ከአንቺ ቀደሜ እኔ ነኝ ሰው ጋር የምደርሰው። ይሄው እኔም ፈልገዋለሁ። ያውቃሉ ያውቃሉ ስንላችሁ ጭራሽ
አይገርምህም? አዎ ይኸው ትንሽ ነው የቀረው፣ upload እያደረገ ነው። ከስሩ ደግሞ ይሄንን ሰው የምታውቁት ሁሉ አሰላሙ አለይኩም ቢላችሁ እንዳትመልሱለት ብዬ ነው የምጽፈው። ልክ ነኝ አይደለ ወንድም?
ምን አንቺ ብቻ፣ እኔም ሳሰራጨው ምንም አይነት ሰላምታ እንዳሰጡት ብዬ ነው ምበት ነው።
ጀዛከላ በቃ አመሰግናለሁኝ።
አረ እኔም በደንብ እኔም ማመሰግንሽ።
ቁጥርህን እስቲ ላክልኝ፣ ላንተም ልላክልህ።
እንግዲህ አላህ ይርዳሽ።
እንዴ ይሄንንማ በደንብ ነው share የማደርገው።
Hello፣ አሰላሙ አለይኩም። አንተ ምንድን ነው ቆሜ ቀረው እኮ። እኔ እዛው ቆሜ ያለው ቆሜ ቀረው እኮ። እሺ እሺ፣ አትቆይብኛ እባክህ። ወአለይኩም ሰላም ወረህመቱላህ። አንተ ምን ሆነህ ነው የቆየኸው?
ኧረ በእናትህ የላክልኝ ቪዲዮ እኮ share እያረኩኝ ካርድ ዘግቶብኝ እኮ በቃ ወደ ሱቅ ሄድኩኝ።
ግን ለስንት ሰው share አደረግ?
ኧረ ለአንድ 15 ሰው አድርጌዋለሁ።
እኔም በደንብ share እያረኩት።
አንተ ግን ቪዲዮ ማን ነው የላከልህ?
እባክህ እሱን ተወና ቤት እነግርሃለሁ። እየሄድን እናውራ።
ሰላም አለይኩም አሚራ። ሰላም አለይኩም እያልኩሽ አይደል? አልሰማሽኝም?
ሰላም አለይኩም። አልቀረብሽም።
ማለት የተፈጠረ ነገር አለ? ያጠፋሁት ነገር አለ እንዴ?
የኔ እናት ለምን አትይኝም? ጾመኛ ነኝ፣ ጾሜን አታስፈርሽኝ።
በጾም ሰላምታ ይወደዳል እንጂ ጾም ያበላሻል እንዴ?
የኔ እናት ዋሊኩም ሰላም ልሽ ነበር አይፈለግሽው? ይኸው ዋሊኩም ሰላም። ምን ነው ሰላምታን ወደ ነገር ወሰድሽው? ነገር ከሆነ እኔ ነገር አልፈልግም፣ ጾመኛ ነኝ።
ምንድን ነው የሆንሽው ነገር ካለ ንገሪኝ። ምንድን ነው የተፈጠረው? ትላንት ከትላንት ወዲያ በሰላም አይደል እንዴ ሰላም አለይኩም የተባባል ነው ረመዳን ከመግባቱ በፊት።
እሱ ትላንት ነዋ። ትላንት ሳናቃችሁ ሳንባንንባችሁ፣ አሁንማ አወቅናችሁ እኮ።
አልገባኝም። ምንድን ነው?
ምን ነው ግን እናንተ አጉል ኢማን ኢማን መጫወት አይደብራችሁም እንዴ? ነገር ከሆነ እኔ ነገር አልፈልግም።
እሺ አሚራ፣ ቢያንስ ያጠፋሁት ነገር ካለ ንገሪኝ።
አሰላሙ አለይኩም ጣሂር። ምን ነው ጣሂር ዝም አልከኝ እኮ ሰላም አለይኩም እያልኩ።
ምነው ግዴታ ለአንተ ሰላምታ መመለስ አለብኝ እንዴ?
አሁን ግዴታ ሰላምታ መመለስ አለብን። አንድ ሙስሊም ስድስት ሀቆች አሉበት። ከስድስቱ ሀቆች ደግሞ ሰላምታን የመመለስ ግዴታ አለበት።
ኡፍ፣ ኪታቡንማ ታነበልበዋለህ፣ ተግባሩ ላይ ባዶ።
ጣሂር ምን ሆነሃል? ማላውቀውና ሌላ አዲስ ሰው እኮ ነው የሆንክብኝ።
ኡፍ፣ አንተ ነው የማትታወቀው።
እኔ ሙስሊም ወንድምህ አይደለሁ እንዴ?
እስስት እንኳን ቆዳዋን ነው እንጂ ባህሪዋን አቀያየርም። ወንድሜ እኔ ጾመኛ ነኝ። ከአንተ ጋር ቆሜ የምዳረቅበት ሰዓት የለኝም። የሙናፊቅ ባህሪ ነው ይሄ ማስመሰል። አታስመስል።
እኔ የምልሽ ውዴ፣ እኔ ያልገባኝ ምን ባጠፋን ምን ባደረግን ነው የምንገለለው? እንዴ ለምንድን ነው የምንገለለው? ሰላም ብለናቸው እንኳን በአግባቡ ለምንድን ነው የማይመልሱልን? የአላህን ሰላምታ በአግባቡ ለምን አይመልሱልን? ምንድን ነው ያጠፋነው?
እኔም ጥያቄ የሆነብኝ ነገር ቢሆን እርሱ አይደል?
ሰው ላይ አንደርስ፣ ሰውን አንነካ። እንዴ እኔ እኮ ግራ ገባኝ። አሁን እንደውም እኮ ያሰብኩት ሳታቂ ሳታስቢ ያስቀየምሽ ሰው ካለ ልጠይቅሽ ብዬ ነው። እስቲ አስታውሽ፣ ሳታስቢ ሳታቂ ያስቀየምሽ ሰው ካለ።
አንተ ልጠይቅህ እንጂ እኔ እንደማላስቀይም ታውቃለህ።
የኔን ባህሪ ከአንቺ በላይ የሚያቀኝ ሰው የለም ታውቂያለሽ። ግን ግራ ገባኝ ታውቂያለሽ። እንዴ አንድ ሰው ቢሆን መልካም፣ የአካባቢው ሰው ሁሉ ያገለናል። እሺ ምን ተፈጠረ? እሺ ማንን በምን ምክንያት አግኝተን ነው በምን አስቀይመን ነው የሚያገሉን?
ደግሞ እኮ የሚገርመው ሁሉም በአንድ አፍ በአንድ አይነት ሁኔታ ነው ያገለሉ። ሰላምታችን እንኳን የሚመልስልን አንድ ሰው የለም። ሆነ እንኳን ቢባል እኮ ከረመዳን በፊት ከሁላችንም ጋር ተሰባስበን አቡ ተባብለን በፍቅር የተለያየ ነው። በዚህ 2 ቀናት ውስጥ ምን ተፈጠረ? ደግሞ እኮ የሚገርመኝ ነገር አሚራን ሰላም አለይኩም ስላት አስመሳይ ብላ አመናጭቃኝ ነው የሄደችው።
አስመሳይ?
አዎ አስመሳይ።
ለምንድን ነው እኛን መልካምነትን ለማጥፋት የሚጥሩት? ይህ ስድብ ከኔም አልፎ አንቺም እየተሰደብሽ ነው ማለት ነው። እኔም ትላንትና እንደዚሁ በተመሳሳይ ሁኔታ እኮ ያለለኝን ስም ለጥፎልኝ ሄደ፣ ሙናፊቅ ብሎኝ ሄደ። እንዴ ምንድን ነው ያደረግናቸው? ምን አደረግን? መልካም ከማሰብ ውጭ ለምን? ቆይ ለምንድን ነው ይህ ሁሉ ነገር እየሆነ ያለው? ምን ባደረግን? ምን ባጠፈን? ማን ላይ በደረሰን?
ሰላም አለይኩም። እንዴ አንቺም እንደ ሌሎቹ መሆን ጀመርሽ እንዴ?
አልገባሽም ማለት ነው። ለማንኛውም ለምንድን ነው የፈለግሽኝ?
ምን ባክሽን፣ ሙሳፊሮቹን እየፈለኩኝ ነበር፣ አብረን እንድንሄድ ነው።
ማን ጾሞ?
እንዴ ሙሳፊሮች መጾም አቆሙ እንዴ?
ለማንኛውም የኔ እህት እንደዚህ አይነት ነገር ውስጥ እጄን ባታስገቢው ደስ ይለኛል። እሺ።
መሄድ ካልፈለግሽ መሄድ አልፈልግም አትይም እንዴ?
አሰላሙ አለይኩም ዚያድ።
ወአለይኩም ሰላም ወረህመቱላህ።
አልሐምዱሊላህ። ሰላምታዬን በአግባቡ የሚመልስልኝ ሰው አገኘሁ።
ሰላምታ ይሄን ያህል ተርበሃል ማለት ነው?
እሱን ተው። ረመዳን እንዴት ነው?
አልሐምዱሊላህ ምንም አይልም።
ማሻአላህ፣ አላህ ይቀበል።
አሚን። ወዴት እየሄድክ ነው?
እዚህ እኮ መስጊድ እየሄድኩኝ ነው። ሙሳፊሮችን ካገኘው ላስፈጥር ወደዛ እየሄድኩኝ ነው።
አንተ በጣም ቀልደኛ ነህ፣ መቀለድ ትችልበታለህ።
ምን ማለት ነው?
አውቆ የተኛን ቢቀሰቅሱት አይሰማም አይደል የሚባለው?
አልገባኝም። ምን ለማለት ፈልገህ ነው?
ይመች። ለማንኛውም በል እንግዲህ የተራብከውን ሰላምታ ሰጥቼ ልሂድ። ሰላሙ አለይኩም።
ሰላም አለይኩም።
ሰላም አለይኩም እያልኩሽ መልስሽ ግልምጫ ናት።
አልቀረብሽም። እሺ
ተይው ይሁን። አንቺ ባትመልሽልኝ መላይካ ይመልስልኛል። እሺ አትመልሱልኝ ሁላችሁም። ደግሞ እኮ የሚገርመኝ ነገር አሚራን ሰላም አለይኩም ስላት አስመሳይ ብላ አመናጭቃኝ ነው የሄደችው።
አስመሳይ?
አዎ አስመሳይ።
ለምንድን ነው እኛን መልካምነትን ለማጥፋት የሚጥሩት? ይህ ስድብ ከኔም አልፎ አንቺም እየተሰደብሽ ነው ማለት ነው። እኔም ትላንትና እንደዚሁ በተመሳሳይ ሁኔታ እኮ ያለለኝን ስም ለጥፎልኝ ሄደ። ሙናፊቅ ብሎኝ ሄደ። ጣሂር ምን ሆነሃል? የማላውቀውና ሌላ አዲስ ሰው እኮ ነው የሆንክብኝ።
ኡፍ፣ አንተ ነው የማትታወቀው።
እኔ ሙስሊም ወንድምህ አይደለሁ እንዴ?
እስስት እንኳን ቆዳዋን ነው እንጂ ባህሪዋን አቀያየርም። ወንድሜ እኔ ጾመኛ ነኝ። ከአንተ ጋር ቆሜ የምዳረቅበት ሰዓት የለኝም። የሙናፊቅ ባህሪ ነው ይሄ። ማስመሰል፣ አታስመስል።
ሰላም አለይኩም፣ ሰላም አለይኩም እያልኩሽ አይደለ እንዴ? ሰው ግን ምን ነክቶታል? ምንድነው ችግሩ? አንቺ ቆይ የባለቤቴ ጓደኛ አይደለሽ እንዴ? ለምንድን ነው የምትዘጊኝ? ቢያንስ እንኳን ችግሬን ንገሪኝሽ።
አሰላሙ አለይኩም ሃናን፣ ከየት ነው ባክሽ? እንዴት አደረግሽው ቪዲዮውን?
ብታይ ወዲያው ፖስቼ ብዙ ሰው ነው ያየው። ደግሞ አይገርምም? ሰላም አለይኩም ትላለች። ጥርቅም አረኳታ እኔ እህትሽ።
አላወቀችማ ጉዷን።
ደፋር።
ዝም አትያትም። ገና ባሏ በየአካባቢው ሰላምታ ሲያጣ ምን እንደሚሆኑ እናያቸዋለን።
ሰላም አለይኩም።
ቅድምም ሰላም አለይኩም ስትለኝ ዘግቼክ ነው የሄድኩት። እኔም ማቅህ በጥሩነትክ በኢማንክ እኛንም ወደ ኢማን በመምራትህ ነበር። በእንደዚህ አይነት መልኩ ዘቀክ አገኘሃለሁ ብዬ አልጠበቅኩም።
ችግርም ካለብኝ ሰው ነኝ፣ አጥፍቼ ከሆነ ልታረም።
ትሰማለህ? ቅድም እኮ እያደር ይገባሃል ብዬ ነበር። ካልገባ በቃ አትጨቅጭቀን። እባክሽ እኔ እንሂድ።
አጅሪት ብለሽ ብለሽ ቤቴ ድረስ መጣሽ። ቆይ ምንድን ነው ያደረግኳችሁ? ቢያንስ ያጠፋሁትን ነገር ንገሩ።
እሱንማ አንቺ ራስሽ ታውቂያለሽ። አሁን ዞር በይ፣ ጾሜን አታበላሺ። አንቺ ብዙ ታሪክ አለሽ።
ችግርም ካለብኝ ሰው ነኝ፣ አጥፍቼ ከሆነ ልታረም። ለምን ችግሬን አታስረዳኝ?
ለምንድን ነው የምታስጨንቀኝ ወንድሜ?
ማስጨነቅ እኮ አይደለም፣ ጥፋት ካለብኝ ንገረኝ። ማወቅ ስለፈለግኩ እኮ ነው። ስቀርብህ ስመጣ ትሸሸኛለህ። ጥፋቴን እኮ ባውቅ ኖሮ ይሄ ሁሉ ነገር ይሄ ምንድን ነው? ይሄ ምንድን ነው?
አላሁ አክበር።
ራስ እያጠፋ ምን አጠፋው ይባላል? እንዴት እንደዚህ ብለህ ትጠይቀኛለህ ወንድሜ?
ቆይ ግን ለምንድን ነው ማተውኝ እቺ ሴትዮ? እያት፣ ቅድም በሬ ላይ አትድረሺ ብያት ነበር። ጭራሻውን መንገድ ላይ ቆማ እየጠበቀችኝ ነው። ቆይ እሷ ግን ጾመኛ አይደለችም እንዴ?
አሁን ለማንኛውም በረመዳን መጥፎ ነገር መነጋገር ስለማያስፈልግ ጾመኛ ነኝ ብለሽ ታልፊያታለሽ።
ቆይ ምንድን ነው ያደረግኳችሁ? ቢያንስ የተፈጠረውን ነገር ለአንቺ ሳትነግርሽ አትቀርም። ንገሪኝ። ቆይ ምንድን ነው ያጠፋ ነው?
እኔ ምንም ልልሽ አልችልም፣ ግን በረመዳን እንደዚህ አይነት ነውር አይደረግም። በጣም ያሳፍራል።
ቆይ ምንድን ነው የተፈጠረው?
ችግሩማ ምን መሰለሽ?
ችግሯን እሷ አታውቅምና ነው።
እኔ እኮ የጥሩ ቀን ጓደኝነታችንን እህትነታችንን እንዳናጣ ብዬ እንጂ እኮ የዚህን ያህል የምለማመጣችሁ ሌላ ነገር ፈልጌ አይደለም። እሺ።
ሰላሙ አለይኩም።
እንዴ እንዴት ሰላም አልከኝ?
ምን አይነት ጥያቄ ነው? አንድ ሙስሊም እኮ በሌላኛው ሙስሊም ላይ ስድስት ሐቆች አሉት። ከዛ ውስጥ አንዱ ሰላሙ አለይኩም ሲባል ተገቢውን አጸፋ መመለስ ነው።
እኔም የማውቀው እንደዛ ነበር። ሰው ሁሉ በዘጋኝ ጊዜ አንተ ሰላም አልከኝ። አልሐምዱሊላህ።
ግን ለምንድን ነው የዘጓችሁ? ይመስለኛል ባለቤትሽንም ጭምር ነው የዘጉት አይደል?
አዎ፣ እኔም ግራ የገባኝ ነገር ቢኖር እሱ ነው።
እኮ ምንድን ነው ችግሩ? ለምንድን ነው የዘጓችሁ?
ብጠይቃቸውም መልስ የላቸውም። ታዲያ እኔ ችግሬን በምን አውቃለሁ?
እንግዲያው እኔም አግኝቼሽ ወይ አንቺን ወይ ባለቤትሽን አግኝቼ ስለ ችግሩ እናወራለን ብዬ ሳስብ ነበር። አጋጣሚ ሳልፍ ነው ያገኘሁሽ እዚህ ቦታ። ባለቤትሽን የዘጉት ባለቤትሽ በዚህ በተከበረው ወር በረመዳን
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አልከኝ?
አንድ ሰው ቪዲዮ ቀርጾታል መሰለኝ።
ምን?
وعليكم السلام ورحمة الله وبركاته። ያው የፈለኩሽ የሰው ቤት እንደዚህ አይነት ጉድ ሰው ቤት ገብቶ በቪዲዮ ቀርጾ ማሰራጨቱ ተገቢና ትክክል አልነበረም።
ሆ ቤቱን ጥለው የት ሄዱ ደግሞ?
አይነቱ አሳፋሪ ጉደኛ ነው እንዲህ! ይህንን ጉድማ በደንብ አድርጌ አይደል የምበትንለት። ሰው ለካ ስንት ጉድ ይዞ ነው የሚኖረው።
የሰውን ቤት ሲገባ መጀመሪያ እንደ ሙስሊም የሰውን ቤት በር አንኳኩተን ማለት እንድንገባ።
ሰው እንዲያንኳኳ ከፈለገ ገመድ ለምን አደረጉበት? ሰው አንኳኩቶ እንዳይገባ አይደል እንዲህ ገመድ ያደረጉት? መጀመሪያ እንደዚህ አይነት ስህተት እንደሚሰሩ ካወቁ በራቸው ላይ ገመድ ማድረግ አልነበረባቸውም።
እንደማመጥ አሁንም ስህተትን ላለመቀበል ነው እየተሟገትሽ
አይደለም፣ አይደለም፣ ገመድ አድርገዋል። ስለዚህ ገመዱን ሳብኩኝ ገባሁ።
እሺ ስሚ፣ እሱ የእነሱ ነው ስህተቱ። ለምን አደረጋችሁ አይባልም።
እና ታዲያ
ካደረጉም ግን በሩን ከመሳባችን በፊት ቢያንስ ሁለት ሶስት ጊዜ አንኳኩተን አደቡን ጠብቀን መልስ ካጣን መመለስ ነው። እነሱ ገመድ አስቀመጡ ብሎ ገመድ ጎትቶ ገብቶ የሰውን አይብ ከማየት በዘለለ ይህንን ሰው ሲበላ አይቼዋለሁ ብለሽ ቀርጸሽ አደባባይ ገበናውን ማስጣት ለምን አስፈለገ? ያየሽውን ነገር እንዳየሽ ዋጥ አድርገሽ ዝም ብለሽ ከሆነ እሱን ካልሆነ ባለቤቱን ለምን በረመዳን በላ ብሎ መጠየቅ አይቻልም?
እንዴ ነገ ወጥቶ ደግሞ ሰላት ይሰግዳል፣ ይጾማል፣ መስጊድ ይሄዳል የተባለ ሰውዬ ነገ ወጥቶ በረመዳን ብሉ ብሎ እስኪያውጅ ልጠብቀው እንዴ? ኧረ አንዳንዴም እንዴ ኧረ
ኧረ አላህን ፍሪ። ይሄ እኮ ምክንያት ሊሆን አይችልም።
እኔማ አላህን እፈራለሁ። አላህን በመፍራቴም ነው በረመዳን ለምን ይበላል ብዬ ሰው እንዳይከተለው እሱን አርአያ እንዳያደርግ ብዬ ነው የለቀኩት። ያውም ደግሞ የሰው ልጅ ሳሎን እያለ እንዴት እቃ ቤት ውስጥ ተደብቆ ይበላል? ይሄ እርግጠኛ ነኝ ስህተቴ ነው አይደለም።
ግቢ ውስጥም ቢበላ መብቱ ነው።
እሱማ መብቱ ነው። ተደብቆ መብላቱ አይደል ያስገረመኝና እኔ እንድቀርጽ ያደረገኝ።
ይኸውልሽ
የሰው ልጅ ኢባዳ የሚያደርግበትና ሰላት የሚሰግድበት ሰዓት ላይ እሱ እየበላ ትልቅ ሰው አይደል እንዴ?
እንዴ ሰው በግቢ ውስጥ ነፃነት ማጣት አለበት እንዴ?
ነፃነት አይጣ አላልኩኝም እኮ። ደግሞ እኮ የሚባለው አባባል እውነት ነው። እህልን በይ ይበለዋል አሉ። እሱ እንደሚመገበው ቢሆን ኖሮ ይሄኔ ሮቶ ያክል ነበር።
ረመዳን አለመጾሙ የራሱ የሆነ ምክንያት ይኖረዋል አይደል?
እንዴ እሱ ቆይ ምንድን ነው ወንድ ልጅ አይደል እንዴ? እንደ ሴት እንኳን ኡዝር የለው። ጾም እንዳይጾም ሰላቱን እንዳይሰግድ የሚያደርገው ወይ ታሞ አልተኛ ቆሞ እየሄደ ነው መቼስ።
ይኸውልሽ ችግሩ እኛ በማይመለከተን ነገር ውስጥ ገብተን ያልሆነ ፈትዋ እንሰጣለን። ፈትዋ መስጠት የለባቸው ራሱን የቻለ አካል አለው፣ ራሱን የቻለ ቦታ አለው አይደል እንዴ? እኛ ለምንድን ነው በሰው ጉዳይ ገብተን በማይመለከተን ነገር ውስጥ ፈትዋ የምንሰጠው? እንዳልሽውም እሱ እንደውም ኡዝር አለው።
ምንድን ነው ደግሞ የእሱ ኡዝር?
የስኳር ታማሚ ነው።
አላሁ አክበር።
ምንድን ነው ችግሩ? በረመዳን የሚያስበላ ነገር በቀን ለዛውም።
ሰው ሁሉ እንዳንተ እንደዚህ ቢጠይቀኝ ምን ነበረበት? ባለቤቴ ስኳር ህመምተኛ ነው። ስኳር ህመምተኛ መሆን ከጀመረ 2 ዓመታትን አስቆጥሯል። መጾም አይችልም። እንደምታውቀው ደግሞ ስኳር ህመም ጊዜ አይሰጥም እንጂ እሱስ ለስንት ሰው አርአያ የሆነ ሰው አይደል እንዴ?
ታዲያ ያ ከሆነ ችግሩ ሳሎን መብላት እየቻለ ለምንድን ነው ጓሮ ዕቃ ቤት ተደብቆ የሚበላው? ሳሎን ቁጭ ብሎ አይበላም?
ጊዜው የዚያራ ነው። ድንገት አንድ ሰው መጥቶ ከተገጣጠሙ የሰውን ቀልብ ላለመስበር ብለን ነበር። እኛስ
አላህ የሰውን ቀልብ ለመጠበቅ ብላችሁ ባደረጋችሁት፣ የሰውን ስሜት ላለመስበር የሰውን ቀልብ ለመጠበቅ ብላችሁ ባለቤትሽ እዛ ተደብቆ ላደረገው ነገር አላህ ወንጀሉን ኃጢአቱን አኼራ ላይ ይደብቅለት። መቼስ ምን ይባላል? እንደዚህ አይነት ሰው ነው ያጣው። ይሄ ኡመተ ሙሐመድ እንደዚህ አይነት ሰው ነው ያጣው። ለአንድ ወንድም ስሜት መቆርቆር ይሄንን እኮ ነው ያጣነው። ሁላችንም በየፊናው የሰውን ኃጢአት የሰውን ወንጀል እንዲህ ለመበተን አንደኛ ነን። እንግዲህ አላህ ኸይር ጀዛችሁን ይክፈላችሁ።
ይህንን አላውቅም ነበር።
ማወቅ አይጠበቅብሽም። ስትጠይቂው ነው ማወቅ የምትችይው። ስላልጠየቅሽው ማወቅ አትችይም። ሲቀጥል ግን ይሄ ሰው ማሻአላህ ኢማን ስላለው አላህን ስለሚፈራ ሚስቱ ሳሎን አንጥፋለት፣ ሱፍራ አንጥፋለት መመገብ ሲችል፣ ቆይ ድንገት እንኳን ሰው አንቺን ወይ እኔን ፈልጎ ቢመጣና ስመገብ ቢያየኝ ሰውን አሳስታለሁ ብሎ ነው ደበቅ ብሎ በር ዘግቶ ሲመገብ የነበረው። አንቺ ግን በር ከፍተሽ አንኳኩተሽ ባለመግባትሽ፣ መጥቻለሁ ብለሽ ፍቃድ ሳትጠይቂ በመግባትሽ የሰራሽው ስህተት ነው ዛሬ ይሄን ሁሉ ነገር ዋጋ አስከፈለ። ስለዚህ ጥፋት ነው አይደል? እንደው ምንም ኡዝር ባይኖረው እንኳን ሆነ ብሎ አውቆ ቢበላ እንኳን እሱና አላህ ናቸው ሂሳባቸው መተሳሰብ ያለባቸው አይደል? ይቅርታ ጠይቂ።
እኔ አሁን እሺ እንዴት ነው አፍ በሉኝ ብዬ የምጠይቀው? እንዴትስ ብዬ ነው ፊታቸውን የማየው? ከቻልክ እንግዲህ ወይ አንተም እንደጀመርከው አፍ በሉኝ ብለህ ጠይቅልኝ እስቲ፣ አማላጅነት ልላክ።
ኢንሻአላህ እሱን እናስተካክላለን እንደምንም ብለን።
ጓደኞቼንም ደግሞ ያሳሳትኩት እኔ ነኝና በቴሌግራም እነሱንም ምክንያቱን ነግራቸዋለሁ። የኔ ስህተት መሆኑን ነግራቸዋለሁ።
አዎ፣ ለእያንዳንዱ ቴሌግራም ላይ ሰጠሻቸው share አድርጉ እንዳልሽ፣ አሁን ደግሞ ተሳስቼ ነው፣ ይሄ ሰው አላህን ፈሪ ነው፣ ኡዝረኛ ነው፣ ታማሚ ስለሆነ ነው። እሱንም ደግሞ ታማሚ ነው ብሎ ይፋ ማድረጉን እሱ ባለቤቱ ላይፈልገው ይችላል። ስለዚህ ተሳስቻለሁ፣ ምክንያቱ ሳትናገሪ ተሳስቻለሁ፣ እኔ ሰውየው ባልሆነ ቦታ የዋልኩት እኔ ነኝ ብለሽ እንደገና ነገሩን አስተካክይ።
ኢንሻአላህ። እሺ በቃ።
ከእሱ ጋር ያለሽን ብቻ ነገር ሳይሆን ከአላህ ጋር ያለሽንም ነገር፣ በሰራሽው ስህተት ከአላህ ጋር ያለሽንም ነገር ማሳመር አለብሽ። ረመዳን ነው፣ የይቅርታ ወር ነው። አላህ ወንጀሎቻችን ምንም ያህል የከፉ ቢሆኑ ወንጀሎቻችንን የሚምርበት የምህረት ወር ነው። ስለዚህ ይህን ነገር አድርጊ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። በቃላችን መሰረት ፕሮግራማችንን ይዘን መጥተናል። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።